ሰዓቱ የዘጋቢዎች መስኮት ነው። የዛሬው ዘገባ ወደ መቀሌ ይወስድናል። በክር የስዕል ስራዎችን የሚያቀርቡ ወጣቶችን ልናስተዋውቃችሁ ነው። ወጣቶቹ ሀፍቶም አፈራና ፊልሞን ተክላይ ይባላሉ። በዚህ ሳምንት በክር የሰሯቸውን ስዕሎች ኤግዚቢሽን በመቀሌ ከተማ አቅርበዋል። ወደ ኤግዚቢሽኑ ለመግባትም ለተቸገሩ ሕፃናት የሚታደል የትምህርት ቁሳቁስ ይዞ መምጣት ያስፈልግ ነበረ። ሙሉጌታ አጽብሃ አነጋግሯቸዋል። እንደሚከተለው ይደመጣል።
በአርክቴክቸር የትምህርት ክፍል ከ2 ዓመታት በፊት ነበር በዲግሪ የተመረቀው ሀብታሙ አፈራም። String art ተብሎ የሚጠራው በክርና ሚስማር የተለያዩ ስዕሎች መሳል የጀመረው ከአንድ ዓመት በፊት መሆኑ ይገልጻል።
String art ማለት የክር ስራ ነው። ቀለም ነክ ነገሮችን ሳንጠቀም የክር ቀለማት ብቻ በመጠቀም የምንሰራው የ art አይነት ነው ማለት ነው። ይህን ስራ ከጀመርኩኝ regularly አንድ አመት ይሆነኛል። ግን ከዛ በፊት ዩቲዩብ ላይ ምናምን እናይ ነበር ግቢ እያለን። ከ2 ዓመት በፊት ነው የተመረቅኩት እና እየሰራሁኝ ለጓደኞቼ እንደ ስጦታ አይነት ነገር እንሰጥ ነበር።
ፊልሞን ተክላይ የተባለ ሌላ ወጣትም ከሀብታሙ ጋር ክር በመጠቀም የስዕል ስራ ይሰራል። ይህንን art በኢትዮጵያ ባለፉት 2 ዓመታት ውስጥ ነው መተዋወቅ የጀመረው ብሏል። የዚህ ሙያ ባለቤቶችም በጣት የሚቆጠሩ ናቸው ይላል።
String art ኢትዮጵያ ላይ ብዙ የተለመደ ሙያ አይደለም። አሁን አሁን ትንሽ ከጥቂት ዓመታቶች practice የተደረገ የመጣው አሁን በጥቂት ዓመታቶች ነው። ግን ውጭ ላይ most በጣም ብዙ ጊዜ ይሰራበት ነበረ። አሁን እኛ ሀገር ግን አሁን ነው በደንብ እየተሰራበትም ያለው። እኛም ይዘን የመጣ ነው አዲስ ነገር ነው። ይሄ በ portrait፣ በ geometrical ስራዎችና በሶስት አይነት መንገድ ይዘን ነው ለመምጣት ሞክረናል። ያ ብዙ ጊዜ የተለመዱት geometrical የሆኑ ስራዎች ነበሩ። እኛ አዲስ ነገር ደግሞ ለመጨመር የሞከርነው የሰው portrait ስዕሎችን፣ ምስሎችን በሚያሳይ መልኩ አዲስ አይነት ነገር ይዘን ለመምጣት ሞክረናል። እነሱን ነገሮች ለማሳየት ነው ይዘን የመጣ ነው እኛ አሁን ስራዎቹን ማለት ነው።
ሀብታሙና ፊልሞን የአዲስ አበባ ነዋሪዎች ናቸው። በዚህ ክረምት ወደ መቀለ ከተማ በመምጣት ለ8 ወራት ያህልን የደከሙበት የክር ስዕል ውጤት ኤግዚቢሽን አዘጋጅቷል። ወደዚህ የስዕል አውደ ርዕይ ለመግባትም ለተቸገሩ ህጻናት የሚሆን ደብተርና እስክሪብቶ ይዞ የመጣ ሰው ነው የሚገባው ብሏል ሀብታሙም።
አሁን የሚመጣው መስከረም ነው። ተማሪዎች ትምህርት የሚጀምሩበት ሰዓት ነው። ስለዚህ በአቅማችን የቻልነውን ያው education ኑን promote ማድረግ ነው ያሰብነው። በዛ ማገዝ ምንችለውን፣ እኛ ማድረግ ምንችለውን ለማድረግ ነው የተነሳ ነው። በምንችለው ዘርፍ የሆነ ነገር achieve አድርገን ለመሰብሰብ ነው የሞከርነው። ሁለተኛው ዓላማው ደግሞ more አይታቸው ከሆነ ስራዎቹ ወደ የራሳችን ኢትዮጵያ የሆኑ ይዘት ያላቸው ናቸውና እሱንም እንደ መልእክት ለማስተላለፍ ነው። ሶስተኛው art ኡን promote ለማድረግ ነው ማለት ነው።
ለ60 ተማሪዎችን ለአንድ ዓመት የሚጠቀሙበት የትምህርት ቁሳቁስ እንዳገኙም ሀብታሙ ይናገራል።
አሁንም የመጣው ነገር በጣም በቂ ነው። ቢያንስ የሰበሰብነው እስከ 60 ተማሪ support ሊያደርግ የሚችል ነገር ነው collect ያደረግነው። አሁንም አለን፣ እስከ ማታም ስለሚሰራ እንሰበስባለን ብለን እናስባለን። ለ3 ቀን ነበር የተዘጋጀው። ያው ከአዲስ አበባ እንደመምጣታችን አንጻር promotion ኑ በደንብ አልተሰራም ነበር እና ሰው አይቶ ከሄደ በኋላ ነው እየተነጋገሩ የነበሩት እያደረሷቸው then ያን ታሳቢ በማድረግ 2 ቀን ጨምረናል ማለት ነው። በአጠቃላይ 5 ቀን ይታያል ማለት ነው።
ይህ የጥበብ ስራ የሚያደክምና ለአንድ ስዕል እስከ አንድ ወር የሚወስድበት ጊዜ አለም ብሏል ፊልሞን።
አሁን portrait ወይም የሰው ምስልን በሚሰራበት ጊዜ ያው እስራስ ወይ painting በሚሆንበት ጊዜ ያው just መስራት የምትፈልገውን ቦታ shade እያደረግክ በደንብ እየቀባህ ማምጣት የምትፈልገውን perfection ድረስ መስራት ትችላለህ። እዚህ ላይ ግን የሚይዝህ ምንድነው? ሚስማርና ክር ብቻ ተጠቅመህ የሰው ምስልን ማምጣት ስለሆነ በጣም ጥንቃቄ ይጠይቃል እና ደግሞ እሱን ለማስመሰል ደግሞ በጣም ብዙ time take ያደርጋል እና ደግሞ በጣምም ደግሞ አልፊና አድካሚ ስራ ነው። ግን ያው በጣም እኛ ደግሞ ለመስራት ሞክረናል በተቻለን አቅም። እንደነገርኩ ደግሞ geometrical ስራዎቹ ላይ ደግሞ ያው mathematical የሆኑ calculation ኖች ይኖሩታል። ከየት ሄዶ ከየት እንደሚነሳ፣ በምን ያህል ክፍተት እንደሚሰራ እነሱን ነገሮች መጀመሪያ በደንብ ከታወቀ በኋላ እነሱን ነው ተግባራዊ ተደርገው የሚሰሩት። Portrait ስራዎቹ ላይ ግን እንደነገርኩ በጣም ከስዕል የተሻለ ይሄንኛው በጣም ከበድ ይላል። ምክንያቱም ክርና ሚስማርን በመጠቀም ነው የሰውን ፊት ትክክለኛ እንዲታወቅ ለማድረግ እና በደንብ አይቶ ሰው ይሄ እንትና ነው ለማለት እንዲመች በደንብ ተጠንቅቆ መሰራት ስላለበት አድካሚ ነው የሚሆነው ከ painting ወይ ከሌላ የ art ጥበቦች ማለት ነው። ይሄኛው ትንሽ ከበድ የሚል ስራ ነው። እኛም ለመስራት የሞከርነው እንደዛ ነው ማለት ነው።
ይህ የጥበብ ችሎታቸውን ተጠቅመው በአቅማቸው ለተቸገሩ ህጻናት ለማገዝ አውደ ርዕይ በመቀለ ከተማ ከራሄል ቤተ ጥበብ ጋር በመተባበር ለ5 ቀናት ማካሄዳቸውን ነው ፊልሞን የሚናገረው።
ባለ ሙያችን የሆነ ነገር ማድረግ አለብን ብለን ተነስተን ነው ይሄን ነገር ያደረግነው። የኛ አሁን ለምሳሌ art ኣችን አለ። በ art ኣችን ተጠቅመን እነዚህን ተማሪዎች ምን ማድረግ እንዳለብን አሰብን። ከዛ በኋላ በዚሁ art ኤግዚቢሽን መጥቶ ለሚመለከት ሰው በዛው አጋጣሚ በአንድ ድንጋይ ሁለት ወፍ ሆኖ ኤግዚቢሽናችንን መጥቶ ይመለከታል። በቀጣይም ደግሞ እነዛን ተማሪዎች ይረዳል ማለት ነው። ደብተሮችን በማምጣት የተቻለውን ነገር ከአንድ እርሳስ ከአንድ እስክሪብቶ ጀምሮ ማንም ሰው መጥቶ አስቀምጦ ያንን ነገር ኤግዚቢሽኑንም ተመልክቶ በአንድ ድንጋይ ሁለት ወፍ ሁለት ነገር አድርጎ ይሄዳል ማለት ነው። አሁን እኛ በቻልነው አቅም art ኣችንን በመጠቀም ባለን ነገር ይሄንን ነገር ለማድረግ ችለናል። ሌላው ሰው ደግሞ ባለው አቅም በ normal በማሰባሰብም ሊሆናል፣ በኮንሰርቶች፣ በተለያዩ ነገሮችም ባለው በሚችለው ነገር ሁላ ማድረግ ይችላል። መጥቶ አንድ ደብተር አሁን እኛ ጋር ኤግዚቢሽን መጥቶ አንድ ነገር አድርጎልን ሄዷል። በሌላም በሌላም ነገር እያደረገ እንደዚህ አይነት ይሄ የ charity ስራዎች፣ የበጎ ፈቃደኝነት ስራዎች ላይ ቢሳተፍ ብለን እኛም እንመክራለን። እኛም አላማችን እሱ ስለነበረ ግባችንን መተናል ብለን እናስባለን።
ወጣቶች በምግባረ ሰናይ ስራዎች እንዲሳተፉ እንደዚህ አይነት ዝግጅቶች ያነሳሳሉ ያለ ደግሞ ሀብታሙ ነው።
በዚህ ሰዓት በ political situation ውስጥ ተጠምደናል። ነገር ግን እንደኛ የምናምነው more የሆነ education ኑ ላይና ይሄ ኢኮኖሚው ላይ ብንሰራ ብዬ ነው እኔ personally የማምነው ማለት ነው። ለዛ ደግሞ መማር ያለባቸው ህጻናቶች አሉ። እዚህ ጋር በተፈጠረው situation እነሱ እየተጎዱ ነው ያሉት። So በቻልነው መጠን ወጣትም even ብር ገንዘብ እንኳን ባይኖረን በምንችለው ነገር ህጻናቶችን መርዳት ብንችልና specially ትምህርት ላይ focus አድርገን እነሱን ማስተማር ከቻልን everything መቀየር እንችላለን።
ለአሜሪካ ድምጽ ሙሉጌታ አጽብሃ መቀለም።